ዓመታዊው የቅድስት ሥላሴ ክብረ በዓል በታላቅ መንፈሳዊነት ተከበረ። በኢትዮጵያ ካቶሊካዊት ቤተ ክርስቲያን በተለያዩ ሀገረ ስብከቶች ዓመታዊው የቅድስት ሥላሴ ክብረ በዓል በታላቅ መንፈሳዊነት ተከብሯል። በሆሳና ገዳመ ሲታውያን ቅድስት ሥላሴ ቁምስና በታላቅ ድምቀት ተከብሯል። በዋዜማው በነበረው መርሃ ግብር በሚስጥረ ሥላሴ ዙሪያ ያተኮሩ መንፈሳዊ አስተምህሮች፣ ጸሎት እንዲሁም ያሬዳዊ ዝማሬዎች ተደርገዋል። በክብረ በዓሉ ላይ መስዋዕተ ቅዳሴውን የመሩት ክቡር አባ ወልደ ትንሳኤ የአንድነትና የእርስ በርስ ፍቅር ዋና ጭብጥ የሚስጥረ ሥላሴ ነጸብራቅ መሆኑን አስተምረዋል። ቅድስት ሥላሴ ፍጹም የፍቅር፣ የህብረትና የጋራ መግባባት አራያ ነው። እንደ ክርስቲያን በግንኙነታችን፣ በማህበረሰባችንና በቤተ ክርስቲያናችን ይህንን መለኮታዊ አንድነት እንድናንጸባርቅ ተጠርተናል። በቅድስት ሥላሴ አንድነት የምናምን እኛ ክርስቲያኖች በአካል ብዙ ብንሆንም በፍቅር አንድ እንድንሆን ተጠርተናል ብለዋል። በክብረ በዓሉ ላይ በርካታ ቁጥር ያላቸው ምዕመናን ከሆሳና፣ ከእምድብርና ከሀረር ሀገረ ስብከት ካህናትና ደናግል በብዛት ተገኝተዋል። የመረጃው ምንጭ የሆሳና ሀገረ ስብከት ሐዋርያዊ ስራዎች ማስተባበሪያ ቢሮ ነው። በተመሳሳይ ዜና በሶዶ ሀገረ ስብከት በቅድስት ሥላሴ ካቴድራል ዓመታዊ የቅድስት ሥላሴ ክብረ በዓል ተከብሯል። በኢትዮጵያ ካቶሊካዊት ቤተ ክርስቲያን በሶዶ ሀገረ ስብከት በቅድስት ሥላሴ ካቴድራል ዓመታዊ የቅድስት ሥላሴ ክብረ በዓል በተለያዩ መንፈሳዊ ክንውኖች ተከብሯል። በክብረ በዓሉ ቃለ እግዚአብሔር ያሰሙት ክቡር አባ ማቴዎስ አጃቦ ንፋስን ማየት አንችልም፣ ነገር ግን የንፋስን ድርጊቶች በግልጽ እንመለከታለን። ቅድስት ሥላሴም እንዲህ ነው፣ ሚስጥር ነው፣ ድርጊቱ ግን እውን ነው። ቅድስት ሥላሴ የእግዚአብሔር እውነት፣ ፍቅርና የማንነታችን መሰረት ነው። ቅድስት ሥላሴ ፍቅር የሆነና ከዚህ ፍቅር እንድንገኝ የፈቀደ፣ በአምሳሉ የፈጠረንና ለዚህ ክብር የጠራን አምላክ ነው በማለት ትምህርት ሰጥተዋል። በርካታ ቁጥር ያላቸው ካህናት፣ ደናግል እና ምዕመናን የክብረ በዓሉ ተሳታፊ ሲሆኑ ከዋዜማው ጀምሮ በነበረው የክብረ በዓል መርሃ ግብር ከአሽራ ቅዱስ አንጦኒዮስ፣ ከዱራሜ ጽዮን ማርያም፣ ከቦዲቲ መድኃኔዓለምና ከአረካ መድኃኔዓለም ቤተ ክርስቲያን ተጋባዥ ዘማሪያን ተገኝተው በዝማሬ አገልግለዋል። መረጃውን ያገኘነው ከሶዶ ሀገረ ስብከት ጽሕፈት ቤት ነው።